ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ15 ቀን አንዴ የሚቀርብላችሁ የታላቅ እውነት ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
የኢየሱስ ክርስቶስ ትንሣኤ በዶክተር ቤንጃሚን ዲን ተጽፎ በዶክተር በቀለ ደቦጭ ተተርጉሞ የቀረበ። የኢየሱስ ትንሣኤው ፋይዳዎቹ። ዳግም ልደት በመንፈሳዊ ትንሣኤ ለእግዚአብሔር ሕያው መሆን። ቅዱስ አውገስጢኖስ የተሰኘ የቤተ ክርስቲያን አባት የጌታችን አካላዊ ትንሣኤ የውስጣዊ ማንነታችን ትንሣኤ ምልክት ነው። ስለዚህ አንዱ የእርሱ ትንሣኤ ለእኛ ሁለት ትንሣኤ አምጥቶልናል ማለት ነው በማለት አትቶ ነበር። የመጀመሪያው ትንሣኤ ዳግመኛ ከመወለድ ጋር ተያያዥነት አለው። ይህ ሐሳብ የሰውን ልጆች መንፈስ፣ ነፍስ ትንሣኤን እንዳገኘ የሚገልጽ መልእክት የያዘ ነው። ሀቤርማስ ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እንደተገለጸው ይህ አይነቱ ሕይወት የአንድን ግለሰብ መንፈሳዊ ሞት ወደ መንፈሳዊ ትንሣኤ መሻገርን የሚያሳይ እውነት ነው ብሏል። የኢየሱስ ክርስቶስ ጽድቅና በእርሱ ሞትና ትንሣኤ አምነው ከእርሱ ጋር በእምነት የሚጣመሩት አማኞች ትንሣኤ ዳግመኛ ስለመወለዳቸው ወይም ለነፍሳቸው ዘላለማዊ ድነትን ስለማግኘታቸው ጠንካራ መሰረት ይጥልላቸዋል። በሌላ አባባል በወንጌሉ ለሚተማመኑት ሁሉ በክርስቶስ ትንሣኤ አማካኝነት የተገለጠው የዘላለማዊ ሕይወት እውነተኝነት ተረጋግጦ ዋስትና ይሆንላቸዋል ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 4 እንዲሁም ቁጥር 20። ምክንያቱም በክርስቶስ ትንሣኤ አማካኝነት አማኞች ሁሉ ወደ አዲስ የሕይወት ምዕራፍ ተሸጋግረዋልና። ሮሜ ምዕራፍ 6 ከቁጥር 4 እስከ 5፣ ኤፌሶን ምዕራፍ 2 ከቁጥር 4 እስከ 5፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21። ዳግመኛ መወለድ የሚለው ቃል ከመጀመሪያ መፈጠርና እንደገና ደግሞ እንደቀደመው መወለድ ጋር ተያይዞ የሚነሳ ሲሆን ሐሳቡም በአዲስ ኪዳን ሁለት ጊዜ ብቻ ተጠቅሶ ይገኛል። በማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ ሰፋ ያለ ስሜት የሚሰጥና በተለይም የሰው ልጅ ወይም ኢየሱስ በታላቅ ክብሩ ተገልጦ በከበረ ዙፋኑ ላይ ለፍርድ በሚቀመጥበት ጊዜ የሚገለጠውን የፍጥረተ ዓለሙን ሁሉ እንደገና መታደስ የሚያሳይ እንደሆነ መገንዘብ ይቻላል። ቲቶ ምዕራፍ 3 ቁጥር 5 ላይ ስንመለከተው ይህ ዳግመኛ መወለድ የሚለው ቃል ጠበብ ባለ መልኩ የግለሰቦችን ዳግመኛ መወለድ ወይም በክርስቶስ የመዳንን ስሜት ያሳያል። በሌላ አባባል ይህ እውነት የግለሰቦችን መንፈሳዊ መወለድ ወይም ትንሣኤ ያሳያል ማለት ነው። ይህም ማለት የሰዎችን አካላዊ ያልሆነ ወይም መንፈሳዊ ማንነትን እንደገና ወደ ሕይወት መመለስን ወይም ሕይወትን ወደ ተሐድሶ ማምጣትን የሚያሳይ ሐሳብ ነው። ለዘላለም ሕይወት አሁን ዳግመኛ መወለድ። ከዮሐንስ ወንጌል እንደምንማረው መንፈሳዊ መወለድ፣ የዘላለም ሕይወትና በክርስቶስ ትንሣኤ ውስጥ የተጠቀሱ ጭብጥ ሐሳቦች በአንድ ላይ የተያያዙ እውነቶች ናቸው። ዮሐንስ ወንጌል ምዕራፍ 3 ቁጥር 18፣ ምዕራፍ 5 ከቁጥር 19 እስከ 30፣ ምዕራፍ 11 ከቁጥር 24 እስከ 29። በቃል ኪዳኑ መሰረት በመጨረሻው ቀን ተፈጻሚነትን ያገኘው በመንፈስ የሆነ የዘላለም ሕይወት ተስፋ በሰው ልጆች ሕይወት ታሪክ ውስጥ ትልቅ ስፍራ ሊኖረው የተገባ የሽግግር ምዕራፍ ነው። እግዚአብሔር አብና ልጁ ኢየሱስ በስጋም ሆነ በመንፈስ የሞቱትን ሁሉ ወደ ዘላለም ሕይወት በማምጣት ኃይልና ስልጣን ተጎናጽፈዋል። የኢየሱስንም ድምፅ ሰምተው ለሚያምኑበት ሁሉ ትንሣኤና ሕይወት ኢየሱስ ራሱ እንደሆነ በግልጽ ተቀምጦልናል። መጽሐፍ ቅዱስ ይህን እውነት የሚያምንብኝ ሁሉ ቢሞትም እንኳን ሕያው ሆኖ ይኖራል እንጂ ለዘላለም አይሞትም በማለት ይገልጻል። ዮሐንስ ወንጌል ምዕራፍ 11 ከቁጥር 25 እስከ 26። በሌላ አነጋገር በክርስቶስ ማመን ማለት ዳግመኛ ከመወለድ ጋር ተያይዞ ከመንፈሳዊ ሞት ወደ ዘላለማዊ ሕይወት መሻገርን የሚያሳይ ሐሳብ ሲሆን በመንፈሳዊም ቃላት ስናስበው በምንም አይነት መንገድ ከሞት የራቀ የሚል እውነት ያዘለ ነው።
በክርስቶስ ማመን የሚለው ቃል ዳግመኛ መወለድ ከሚለው ቃል ጋር ሲያያዝ ከመንፈሳዊ ሞት ወዲያው ወደ ዘላለማዊ ሕይወት መሸጋገርን የሚያመለክት ሲሆን ሞትን ዘላለም ላለማየት ከሞት ማምለጥንና ለዘላለም ከእግዚአብሔር ጋር መኖርን የሚያሳይ ሐሳብ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 36 እንዲሁም ምዕራፍ 5 ቁጥር 24 እንዲሁም ምዕራፍ 8 ቁጥር 51። ኢየሱስ ራሱ የኃጢአታችንን ዕዳ ከፍሎ ራሱንም ቤዛ አድርጎ በማቅረብ ለእኛም የዘላለምን ትንሣኤ በመስጠት የሕይወትን መንገድ ከፍቶልናል። የሰው ልጆች በሥጋ መሞታቸው የማይቀር እውነት ነው። ይሁን እንጂ ሞት በአማኞች ላይ የመጨረሻ ስልጣን የለውም። ምክንያቱም በክርስቶስ ለሞቱት ሁሉም በክርስቶስ የትንሣኤ ተስፋ አላቸውና። መጽሐፍ ቅዱስ አሁን በክርስቶስ የተዘጋጀልንና የተረጋገጠልን መንፈሳዊ ትንሣኤ በመጨረሻው ቀን ደግሞ በአካል የምንነሳበት አካላዊ ትንሣኤ ሆኖ እንደሚጠብቀን ያወሳል። ዮሐንስ ወንጌል ምዕራፍ 11 ቁጥር 24። ኢየሱስ ራሱ ትንሣኤና ሕይወት እንደመሆኑ መጠን ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ከአባቱ ከእግዚአብሔር ጋር በአንድ ላይ ሙታንን በማስነሳት የዘላለምን ሕይወት ይሰጣል። ዮሐንስ ወንጌል ምዕራፍ 5 ቁጥር 25። በተመሳሳይ መልኩም ጴጥሮስ በኢየሱስ ክርስቶስ ሞት አማካይነት ሳይሆን በእርሱ ትንሣኤ አማካይነት ለዘላለም ተስፋ ዳግመኛ የተወለድን እንደሆነን አረጋግጦ ይናገራል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3። እነዚህ ከላይ የተጠቀሱ የመጽሐፍ ቅዱስ ምንባባት የክርስቶስ ትንሣኤ የእኛም ዳግመኛ የመወለዳችንና በክርስቶስ አዲስና ዘላለማዊ ሕይወት የማግኘታችን ምክንያት እንደሆነ ያመለክታሉ። በሌላ አባባል የዘላለም ሕይወታችንና የመንፈሳዊ ትንሣኤያችን ዋናው ምክንያት የክርስቶስ ትንሣኤ ነው ማለት ነው። በታሪክ ሁሉ እምብርት ውስጥ ክርስቶስ አዲስ ሕይወት ሆኖ ከሙታን ተነሳ ማለት እኛም እንደገና በመወለድ ለእግዚአብሔር ሕያዋን ሆንን ማለት ነው። ሮሜ ምዕራፍ 6 ቁጥር 11። ለመንፈሳዊ ትንሣኤያችን እጅግ አስፈላጊ የነበረው በክርስቶስ ትንሣኤ ውስጥ የነበረውና በዚያ ስልጣኑ የተገለጠው የክርስቶስ ትንሣኤ ኃይል ነበር። ካልቪን የድነታችን መጀመሪያ ከሞት ወደ ሕይወት መሸጋገራችን ነው፣ ምክንያቱም በክርስቶስ በማመናችን ከሞት ወደ ሕይወት ተሸጋግረናል ይለናል። በአዲሱ መንፈሳዊ ሕይወት መወለድ ማለት በበደላችንና በኃጢአታችን ምክንያት ሙታን ከነበርንበት ኑሮ ኤፌሶን ምዕራፍ 2 ቁጥር 1 ከእግዚአብሔር ጋር በሚኖረን ግንኙነት ዳግመኛ ሕይወት አግኝተን እንደገና መቆምና ሕይወት ተዘርቶልን የመነሳታችን ምልክት ሲሆን ከክርስቶስ ጋር ሕያው ሆኖ ወደ ሕይወት ታድሶ መምጣት ማለት ነው። ኤፌሶን ምዕራፍ 2 ቁጥር 5፣ ቆላስይስ ምዕራፍ 2 ቁጥር 13፣ ሮሜ ምዕራፍ 6 ቁጥር 4። ይህን እውነት ዌናንዲ የተሰኘ ጸሐፊ ሞትን ድል አድርጎ የተነሳውና ሥጋ ለብሶ በምድር ላይ የተገለጠው ጌታችንና መድኃኒታችን ኢየሱስ ክርስቶስ በመንፈስ ቅዱስ የሆነውን አዲስ ሕይወት ለመላክ የሚያስችል ኃይልና ስልጣን የተጎናጸፈ ሲሆን በመስዋዕታዊ ሞቱም አማካይነት መለኮታዊ ሕይወትን የሚያፈስ እንደሆነ እንገነዘባለን። በእርሱም መንፈስ አማካኝነት የሰው ዘር ሙሉ በሙሉ በልጁ በኢየሱስ ክርስቶስ በማመን በልጁ መልክና አምሳል ዳግመኛ እንደተፈጠረ እንመለከታለን። ስለዚህ ኢየሱስ ከሙታን እንደተነሳ እንደ እግዚአብሔር ልጅ አዲሱ አዳም እንደተባለና የአዲሱ የሰው ዘር ሁሉ አባት እንደሆነ ልንገነዘብ ይገባል። ሮሜ ምዕራፍ 5 ቁጥር 14፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 በማለት ይገልጻል። ከክርስቶስ ጋር የመነሳት ሁለት ደረጃዎች። የክርስቶስ ትንሣኤ በእርሱ የሚያምኑትን የሰው ልጆች ሁሉ ወደ ተሐድሶ እንዳመጣው በማወጅ የአማኞችንም ጽድቅ ዳግመኛ መወለድና የዘላለም ትንሣኤን ያበስራል። ክርስቶስ ቢሞትም ዳግመኛ ወደ ሕይወት መጣ ማለት እኛም በእርሱ በማመን ዳግመኛ ተወለድን፣ ወደ አዲሱ ሕይወት ደግሞ እንመጣለን ማለት ነው። በእርግጥ የሰው ልጆች ሁሉ በተለይም በኢየሱስ የሚያምኑት እርሱ በመሞቱና በመነሳቱ ምክንያት የተገኘውን ትርፍ እንዳጣጣሙት ማየት ይቻላል። ይህም በሁሉ ደረጃዎች የተፈጸመ ሲሆን አንደኛ፣ አሁኑኑ በእርሱ አምኖ ዳግመኛ በመወለድ ላለመሞት የተገኘውን መንፈሳዊ ትንሣኤን የሚያሳይ ነው። ቲቶ ምዕራፍ 3 ቁጥር 5፣ ዮሐንስ ወንጌል ምዕራፍ 11 ቁጥር 26። ይህም ማለት በክርስቶስ ያመኑት ሁሉ ሞትን ለዘላለም ላለማየት የሚነሱበት አይነት ልዩ ትንሣኤ ነው። ሁለተኛ፣ በመጨረሻው ቀን ሞትን ድል አድርጎ በመነሳት በአባቱ ቀኝ ከፍ ብሎ ያለው የእግዚአብሔር ልጅ ኢየሱስ በታላቅ ክብር ሲገለጥና ለፍጥረታትም ሁሉ ዳግመኛ መወለድ ሲሆን፣ እንዲሁም እርሱ ሁሉም በሚገዛበት ቀን በእርሱ የሚያምኑትም ድነታቸው ፍጹም በሚሆንበት ጊዜ የሚሆነው ትንሣኤ ነው። ይህን እውነት ቅዱስ አውገስጢኖስ አሁን በነፍሳችን የሙታን ትንሣኤ እናምናለን፣ እንዲሁም ደግሞ በመጨረሻው ቀን በአካል ከሙታን እንነሳለን በማለት ገልጾ ነበር።
የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።